السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ በአዲስ ነገር መጥቻለሁ። ትንሽ ግጥም ይዤ መጥቻለሁ ማለት ነው። ኢንሻአላህ ትወዱታላችሁ ብዬ ተስፋ አለኝ። የግጥሙ ርዕስ ሐላሌ ነህ አሉ ይላል። ከሴቶች ሁሉ ዓይንህ ለኔ አድልቶ፣ ልብህ ከወደደኝ ሁሉም ነገር ትቶ፣ ወላጅም ከሰጠ ሽማግሌ መጥቶ፣ ኒካ ተታሰረ ሁሉም ተመቻችቶ፣ ሐላሌ ነህ አሉ የትዳር አጋሬ፣ ሳስብህ የኖርኩኝ የምወድህ ፍቅሬ ሲሉ ሰምቻለሁ። ሐላሌ ነህ አሉ ጌታዬም ነግሮኛል በማይሻር ቃሉ። አንተን ላላስከፋ፣ አንተን ላላስቀይም፣ ቅንጣት ላላስከፋ ወስኛለሁ እኔ ሕይወቴን በፍቅር ካንተ ጋር ልገፋ። ሲመሽም ሲነጋ በሳቅ በጨዋታ አብረን እንኖራለን ሁልጊዜ በደስታ። ተማሪ ስንሆን በቁርአን በሐዲስ በነቢዩ ሱና ያኔ ይገባናል የሕይወት ጣዕምና። የሁለታችንም ኢማናችን ጎልቶ ለዓይን ይማርካል በፍቅራችን ደምቆ። መኖሪያ ቤታችን በእኛው አሸብርቆ ሰዎችን ያስቀናል በፍቅራችን ደምቆ። ልጆችንም ወልደን በኢማን በተርቢያ አብረን አሳድገን ለውድ እምነታችን ጠቃሚ አድርገን። መልክና ውበቴ መላው አካላቴ ላንተ ብቻ እንዲሆን አዞኛል እምነቴ። እኔስ እኖራለሁ አንተን አስደስቼ ከአዛኙ ጌታዬ ምንዳዬን አግኝቼ። አልኖርም ያላንተ ተለይቼ ላፍታ፣ እንደ ሰው አይደለም ያንተ ያለኝ ፍቅር ላንተ ያለኝ ቦታ። እንቅፋት የመታው ሁሉም ሰው አይወርቅም፣ የኔ ያንተ ፍቅር ምንጊዜም አያልቅም። ጥፋት ስናጠፋ መቼም ሰው ነንና ይቅር ተባብለን በመልካም ልቦና ተዋደን ተፋቅረን ዛሬም እንደገና ፍቅራችን ቀጣይ ነው ነገም እስከ ጀና። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ተወደዳችሁት like፣ subscribe፣ comment ማድረግ አትርሱ። አስተያየት ካላችሁ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።